እሺ፣ ዛሬ የምናየው መጽሐፍ የወንድማችን ሰለሞን አበበ መጽሐፍ ነው። የተቆረሱ ነፍሶች የሚለውን መጽሐፍ ነው የምናየው። መጽሐፉን የሚያስልን ወንድማችን አስፋው በላይ ነው። ወንድማችን አስፋው የትምህርት ዝግጅቱን በተመለከተ በሞስኮ ስቴት ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን የማስተርስ ዲግሪ አለው። እንዲሁም በጀርመን ሀገር በፍልስፍና ዲፕሎማ አለው። እንዲሁም ከኤገስት ደግሞ በ theology masters degree አለው። የኤገስት ምሩቃን ማህበርን ለ3 ዓመት ያክል በፕሬዝደንትነት መርቷል። የአዲስ አበባ ሙሉ ወንጌል አባልና እንዲሁም በትርፍ ጊዜ ደግሞ በነገረ መለኮት ትምህርት ቤት ውስጥ ያስተምራል። የራሱ የሆነ ያው ቢዝነስ እንዳለው ሰምተናል ወይም አውቀናል። ዘርፈ ብዙ ነው። ወንድማችንን በአክብሮት ወደዚህ እንድትሸኙልኝ እጠይቃለሁኝ።
እሺ፣ በቀጥታ ወዳዘጋጀሁት ጽሑፍ እገባለሁ። በ2007 በአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሑፍ ክፍል መምህር ከነበሩት ከደረጀ ገብሬ ተግባራዊ የጽሕፈት መማሪያ የተሰኘው መጽሐፍ ገጽ 190 የመጽሐፍ አስተያየት ወይም book review ምንነት በሚል ንዑስ ርዕስ ስር የተቀመጠውን ሐሳብ ወይም ብያኔ እንደ መነሻ አነባለሁ። እንዲህ ይነበባል። የመጽሐፍ አስተያየት የምንለው በታተመ መጽሐፍ ላይ የሚቀርብን ምጥንና ምሉ መረጃ የምናገኝበትን ጽሑፍ ነው። ምጥንና ምሉ ነው ሲባል አጠቃላይነት የሚታይበት፣ የጸሐፊውን ግምገማና ግላዊ ትርጓሜ በዋና ዋና ፍሬ ነገሮች አጠቃላይ ገጽታ ላይ የሚያነጣጥር፣ ለዝርዝር ጉዳዮች እጅግም ቦታ የሌለው ጭምቅ ጽሑፍ ማለትን ያመለክታል። ርዕሰ ጉዳዩ ስለሆነው መጽሐፍ አጠቃላይ ገጽታ ከማመልከትና ጠንካራና ደካማ ጎኖችን ከማሳየት የዘለለ አይደለም። በዝርዝር ጉዳዮች ላይ በጥልቀትና በስፋት ከሚቀርቡ የሂስ ስራዎች ይለያል። አንድ ነጠላ ጉዳይ ላይ ትንታኔ የማቅረብ ተግባር አይታይበትም። ስለ መጽሐፉ መጠነ ርዕይ፣ የአቀራረብ ብሂል፣ የመረጃና የትንታኔ አካሄድ አጠቃላይነትና ጠቋሚነት ባለው አኳኋን የሚያቀርብ ነው። ይህን ሐሳብ ለመነሻነት የመረጥኩት ቀጥሎ የተቆረሱ ነፍሶች በሚል ርዕስ በታተመው በሰለሞን አበበ መጽሐፍ ላይ የማቀርበውን የመጽሐፍ አስተያየት ሳዘጋጅ ይህንኑ ሐሳብ እንደ ማዕቀፍ በመጠቀም መሆኑን ጠቆም ለማድረግ ብቻ ነው። በዚህ መሰረት ደራሲው ሰለሞን አበበ አበክሮ መዝለቂያ በሚል ርዕስ ስር ያስቀመጠውን ጽሑፍ በመዳሰስ የሚገኘውን ጭምቅ ሐሳብ እንደ መነሻ በመያዝ በንባባችን ስንዘልቅ ከምናገኛቸው ሐሳቦችና ጭብጦች ጋር አገናዝቦ በመመዘን ከመጣጥፎቹ መካከል ለማሳያነት በመረጥኳቸው ሁለት መጣጥፎች ይዘት ምዘና የደራሲውን ዓላማ ወይም ጭብጥና ያለመውንም ማሳካት ያለማሳካቱን በተመለከተ አጭር አስተያየት እንሰጣለሁ። ለተደራሲው እንዲደርስለት ያደረገው ጥረት ምን ይመስላል? አቀራረብ ወይም ቅርጽን በተመለከተ ደግሞስ ምን አለ? እሱም ላይ ጥቂት ለማለት ሞክራለሁ። በመጨረሻም ጠንካራ ያልኳቸውንና ደግሞም ባይሆን ኖሮ የምላቸውን አንዳንድ ነጥቦች አነሳና እደመድማለሁ። የመጽሐፉ ርዕስ የተቆረሱ ነፍሶች፣ ደራሲ ሰለሞን አበበ ገብረመድህን፣ የገጽ ብዛት እዝል ወይም አባሪ ዋቢ መጽሐፍትና መተርጉመ ቃላትን ጨምሮ 316 ገጾች ያሉት ሲሆን አሳታሚ ሮቦት አታሚዎች፣ ዋጋው ብር 109፣ በዶላር ለሚገዙ $25። የመጽሐፉ መጀመሪያው እትም ዋጋ ብር 99 እንደነበር አስታውሳለሁ። የዋጋ ጭማሪው እየናረ በመጣው የዕቃዎችና የህትመት ዋጋ ማሻቀብ ምክንያት እንደሆነ እገምታለሁ። ያም ሆኖ መጽሐፉ ለአራተኛ ጊዜ እንዲታተም ያስቻለው ተነባቢነቱና ተፈላጊነቱ ነው ብዬ ስለማምን የ10 ብር ጭማሪ አይበዛበትም እላለሁ። እኔ ለዚህ ጽሑፍ የተጠቀምኩት የሰኔ 2009 እትም ነው። መዝለቂያ የሚለው ጽሑፍና ደራሲው ከፋክት ጋር ያደረገውን ቃለመጠይቅ ሳይጨምር መጽሐፉ 14 መጣጥፎች አሉት። ወደ የመጣጥፎቹ ንባብ ከመግባታችን በፊት በየመጣጥፉ መሃል ከመጽሐፍ ቅዱስ የተወሰዱ ጥቅሶች እናገኛለን። ጥቂት የታዋቂ ሰዎች አባባሎችና ሶስት አጫጭር ውብ ግጥሞች በየጽሑፎቹ መሃል ተሽጠዋል።
የቀጣዩን ንባብ ይዘት ጠቆም የሚያደርጉ የራሳቸው ውበትና መልእክት ያላቸው መሸጋገሪያዎች ናቸው ማለት ይቻላል። አንዳንዶቹም ግን በይዘታቸው ጥልቅነትና ውስጥን በመንካትና በመያዝ አቅማቸው መሸጋገሪያ ብቻ ናቸው ብሎ ማለፍ ይከብዳል። ለአብነት በገጽ 23 ወደሚጀምረው እምባዬን ተውልኝ ወደሚለው መጣጥፍ የምንሸጋገርበት አታልቅስ አትበሉኝ የሚለው የታዋቂው ደራሲ የደበበ ሰይፉ ግጥምን መጥቀስ ይቻላል። አንብብና አስተላልፋት ወደሚለው ወደ ደራሲው መልእክት አዘል ጽሑፍ የምንገባው ደግሞ መጽሐፍትን አቃጥሎ ከማውደም የሚከፉ በርካታ ወንጀለኞች አሉ። ከእነዚህ መካከል አንደኛው መጽሐፍቱን ያለማንበብ ወንጀል ነው በሚለው በጆሴፍ ብሮድስኪ አባባል ነው። የእስራኤሉ የጦር አበጋዝ ሞሼ ዳያንና የወተርጌቱ ቅሌት ሰለባና 37ኛው የአሜሪካ ፕሬዝዳንት ሪቻርድ ኒክሰን አባባሎችም ተጠቅሰዋል። እነዚህን መሰል አባባሎች ወደሚቀጥለው መጣጥፍ ከመግባታችን በፊት ጥቂት ገታ እያደረጉና መልእክታቸውን እንድናሰላስል እያረጋጉ ወደሚቀጥለው ምዕራፍ ያሸጋግሩናል። 37 የአማርኛ፣ 37 የእንግሊዝኛ፣ በድምሩ 74 የአማርኛና የእንግሊዝኛ ዋቢ መጽሐፍት በየደራሲያኑ ስሞች የፊደል ቅደም ተከተል ከ303 እስከ 311 ባሉት ገጾች ላይ ተዘርዝረው ተቀምጠዋል። ከገጽ 311 እስከ 316 ያሉትን ገጾች የያዘው መተርጉመ ቃላት ነው። በመጣጥፎች ውስጥ ለምናገኛቸው ለአንዳንዶች እንግዳ ሊሆኑ ለሚችሉ ቃላት ቀለል ብሎ በሚገባ መንገድ ተተርጉመው ተቀምጠዋል። እነዚህ በፊደል ቅደም ተከተላቸው በወጉ የተሰደሩ 158 ቃላት ናቸው። ቃላቱ በፊደል ቅደም ተከተል የተቀመጡ መሆናቸው ጊዜ እንዳይባክን ይረዳል። ቃላትን ከመፍታት ጥቅሙ በተጨማሪ የምናውቃቸውን ቃላት ቁጥር በራሱ ልክ ከፍ ያደርግልናል። ይህ መጽሐፍ ሲመረቅ የማስተዋወቂያ ጽሑፍ እንዳቀርብ ዕድል አግኝቼ በነበረበት ጊዜ አንስቻቸው እንደነበሩት መንደርቶ፣ ዱላ፣ መዛበር፣ መለፍለፍ፣ ስዒረ መንግስት፣ የመንግስት ግልበጣ፣ ካሸ፣ ካባ ሞካሸ፣ ፋደደ፣ ሮጠ ተብለው ተተርጉመው እንደምናገኛቸው አይነቶቹን አዘውትረን የማንሰማቸውን አይነት ቃላት ለማለት ነው። ደራሲው ለይዘት ብቻ ሳይሆን ለቅርጽም ትኩረት ሰጥቷል። የተቆረሱ ነፍሶች በጥራት የታተመ መሆኑን ለማየት ብዙም አያዳግትም። የመጽሐፍ ሽፋንና የገጾቹ ወረቀት ጥራት፣ ገጾቹ ያልታጨቁና እጅግም ያልተዘረዘሩ መሆናቸው ለዚህ አንዱ አመላካች ነው። በየአንቀጾች ወይም paragraphs መካከል በቂ white space፣ በእንግሊዝኛ መዝገበ ቃላት ትርጉሙ the areas of a page without print or pictures፣ ጽሁፍ ወይም ፎቶግራፍም ሆነ ስዕል ያላረፈባቸው ባዶ ቦታዎች ተትተዋል። እነዚህ አንዱን አንቀጽ ከሌላው በመለየትና የፊደላት መጨናነቅን በማስቀረት ገጾቹን ለመነበብ የሚስቡ ከማድረጋቸውም በላይ በትኩረት ለማንበብ አስተዋጽኦ ያደርጋሉ። ለአንባቢው አይኖች ምቾት ይሰጣሉ። የንባብ ፍጥነትን አይገቱም። ደራሲው ስለ መጽሐፉ ባስቀመጠው አጭር ማሳሰቢያ ላይ መጽሐፉ መቼና የት እንደታተመ ያለ ደራሲው ፈቃድ በየትኛውም መልኩ መገልበጥ፣ መቅረጽ፣ በማንኛውም ሌላ ዘዴ በስፋት ለመጥቀስ እንደማይቻል፣ ነገር ግን ሐሳቡ በተጠቀሰ ጊዜ ሁሉ ተገቢ ስነ ጽሑፋዊ ምንጭ አጠቃቀስ ስርዓትን ተከትሎ ሊጠቀስ ይገባል በማለት ከጥንቃቄ የመነጨ ማሳሰቢያ አስቀምጧል። ይህ ማስታወሻ ለሌሎች ይድረስልኝ ያለው ደራሲው ራሱ ለስነ ጽሑፋዊ የምንጭ አጠቃቀስና የግርጌ ማስታወሻዊ ስርዓት ያለውን ትኩረት ለመገመት ያስችላል። ደራሲው የመጽሐፍ ጥቅሶችን በተመለከተም ያስቀመጠው መግለጫ ለአንባቢው የሚጠነቀቅ ብቻ ሳይሆን ዝግጅቱን ለማድረግ ያለውንም ጥረት ያሳይለታል። እንዲህ ይላል፣ እጠቅሳለሁ። ልዩ መግለጫ ካልተሰጠ በስተቀር የመጽሐፍ ጥቅሶቹ ሁሉ ከአሳታሚው በተሰጠ ፍቃድ የተወሰዱት የኢትዮጵያ መጽሐፍ ቅዱስ ማህበር በ1954 ካሳተመው ቀዳማዊ ኃይለ ሥላሴ በተለምዶ ነባሩ ከሚባለው ቅጂ ነው። ነገር ግን አጽንኦት ለመስጠትና ከዚህ መጽሐፍ ለየት ብሎ ለአንባቢ እንዲታይ በማድረግ ጥቅሶቹ ዘንበል ባለ ወይም italic የሆሄያት አጣጣል ወይም ቅርጽ ተለውጠዋል። አልፎ አልፎ ከዓመት መጠቀሱ ከዓመት ከአዲሱ መደበኛ ትርጉም ነው ስላልቀረ ይህኑ በቦታው አመልክቻለሁ። ዓመት ቢብሊካ ኢትዮጵያ በ1993 ዓ.ም. ያሳተመው አዲሱ መደበኛ ትርጉም ነው። አት የታረመው የኢትዮጵያ መጽሐፍ ቅዱስ ማህበር በ1997 ያሳተመው አዲስ ትርጉም ነው። ይህ አቀራረብን ያነሳውበት ምክንያት ከደራሲው ፈቃድ ውጪ መልሶ ማሳተም በሕግ የተከለከለ ነው በሚል በአንድ አጭር አረፍተ ነገር ከሚታለፉና ከተለመዱ የክሊሼ ማሳሰቢያዎች ለየት ከማለቱ ጋር መጽሐፉ በኃላፊነት ስሜትና ጥንቃቄ እንዲሁም በሙያ ብቃትና ስነ ምግባር የተሰራ መሆኑን የሚፈነጥቅ ስለሆነ ነው። መጽሐፉ በዓለም አቀፍ ደረጃ የሚሰራበት በገበያ ላይ የሚውሉ መጽሐፍት መለያ ቁጥር በእንግሊዝኛ ምህጻረ ቃል ISBN International Standard Book Number ም አለው። መጽሐፍቶቻቸውን ኦንላይን፣ አማርኛ አላገኘሁለትም፣ ኦንላይን ለመሸጥ ለሚፈልጉ ደራሲያን ይህ ባለ 13 አሃዝ መለያ ቁጥር ወይም ISBN በመጽሐፍቱ ላይ መኖር ጠቃሚ ነው። ይህ በእኛ ሀገር በብዙ መጽሐፍት ላይ የማናየው ሰልጠን ያለ አሰራር ቢለመድ ሊጠቅም ይችላል ብዬ አስባለሁ። የመጽሐፉ ዓላማ። አንዳንድ ጊዜ አንድን መጽሐፍ ዓላማ አጠቃላይ ንባብ ውስጥ ማግኘት ያስፈልግ ይሆናል። በተለይም በፈጠራ ወይም በልብ ወለድ ስራዎች ውስጥ ይህ ያጋጥማል። በሌላ ጊዜ ደግሞ ከመነሻው በመጽሐፉ መግቢያ ላይ ተጠቅሶ ሊገኝም ይችላል። ደራሲው ሁለተኛውን መንገድ መርጧል። የመጽሐፉን ዓላማ መዝለቂያ ባለው ክፍል ውስጥ በገጽ 18 ላይ ከጅምሩ ኩልል አድርጎ እንደሚከተለው አስቀምጦታል። እጠቅሳለሁ። በደላችንን ይቅር ለሚልና ምሕረት ላደረገልን አምላክ ሕይወታችንን ከመስጠት በቀር ደስ የሚያሰኝ ምንም የለም። ፍላጎታችን ይኸው ነው። ህልማችን ከዚህ አያንስም። ይህም መጽሐፍ የሚለፍፈው ሌላ ነገር የለውም፣ ይህንኑ ነው። ዓላማ አድርጎ የተነሳው በዚህ ጥልቀት ናፍቆት የተሞሉ እውነተኛ የክርስቶስ ተከታዮችን በሙሉ ማገዝ ነው። እነርሱን ለመጥቀም ጌታ ሊባርከው የሚችል ጥቂት ነገር በዚህ መጽሐፍ ውስጥ ማቅረብ ችዬ ከሆነ ዓላማው ተሳክቷል ብዬ አምናለሁ። ከዚህ ከደራሲው አባባል ተነስቶ የመጽሐፉ ዓላማ በአንድ አረፍተ ነገር ሰብሰብ ቢደረግ ቢባል ለአምላካቸው ለመኖር ሕይወታቸውን በመስጠት ደስ የሚሰኙ እውነተኛ የክርስቶስ ተከታዮችን በሙሉ ማገዝና መጥቀም ነው ብሎ ማስቀመጥ ይቻላል። የዓላማው አዋላጅ ሐሳብ። ደራሲው ዓላማውን ነግሮን ብቻ አላቆመም። ይህን የማገዝና መጥቀም ሐሳብ ምን እንዳጫረበት በገጽ 1 አንቀጽ 1 ላይ እንዲህ እያለ ይነግረናል። እሱንም እጠቅሳለሁ። የሰው ልጆችን በመጠቀም እግዚአብሔር ስራውን ይሰራል። ስራው በሕይወታችን ውስጥ የሚፈጸመው በመንፈሳዊ እድገት መስመር ውስጥ ነው። መንፈሳዊ እድገት ደግሞ በዘፈቀደ አይታፈስም። ብርቱና ቀጣይ ተጋድሎ ይጠይቃል። ዳር ድንበርም የለውም። ከሁሉ አቅጣጫ ሕይወትን በቃሉ መመርመርን፣ መሞገትን፣ መታገልን ይጠይቃል ካለ በኋላ ይህ መጽሐፍ የተወለደው ከነዚህ አቅጣጫዎች ጥቂቱን በማንሳት ክርስቲያናዊ ሕይወትን ከመመርመርና ከመግራት ህልሞች ናፍቆት ነው በማለት የዓላማውን አዋላጅ ወይም አማጭ ሐሳብ ያመላክተናል። ይህ የጽሑፉ ክፍል የዓላማውን አዋላጅ ሐሳብ ብቻ ሳይሆን ደራሲው ዓላማዬ ነው ያለውን እገዛ እተገብርበታለሁ ብሎ የተነሳበት አንዱ ስልት በብርቱና ተከታታይ ጥረት እንዲሁም ከየአቅጣጫው ሕይወትን በቃሉ በመመርመር መሞገትንና መታገልን የሚጠይቀውን መንፈሳዊ እድገት ለመቀዳጀት ክርስቲያናዊ ሕይወትን ለመግራት የሚረዱ ሐሳቦችንና አቅጣጫዎችን በመጣጥፎቹ አማካይነት በማስተላለፍ እንደሆነ ከዚሁ ከመዝለቂያ ጽሑፉ መገንዘብ ይቻላል። ከዚሁ ጋር ዓላማዬ ለአምላካቸው ለመኖር ሕይወታቸውን በመስጠት ደስ የሚሰኙ እውነተኛ የክርስቶስ ተከታዮችን በሙሉ ማገዝና መጥቀም ነው ካለው ከደራሲው ሐሳብ በመነሳት ደራሲው መልእክቱ በዋነኝነት ይድረስልኝ ያለውና ሊያግዝም ያለመው እነማንን እንደሆነ አንባቢው የሚረዳው እንዲሁ ገና ከጅምሩ ነው። ይህን ጨብጠን በንባባችን እየገፋን ስንሄድ የተቆረሱ ነፍሶች ከዕለት ዕለት ሕይወታችን ጋር በአንድም በሌላም መንገድ ቁርኝት ያላቸውን አዘወትረን ስንነጋገርባቸው፣ ስንወያይባቸው፣ ስንሰማቸው የኖሩ ብዙም ደንታ ያልሰጡን፣ ትኩረት ያላረግንባቸው ነገር ግን የማይላቀቁን ሁልጊዜ በሕይወታችን የሚከተሉን አንዳንዶቻችን ቸል ያልናቸው ወይም ሞክረን የተውናቸውን እንደገና ልንመለስባቸው ቀጠሮ ያዝንላቸው የሕይወታችንን ጥራት ፈርጆች ቀረብና ጎላ አድርጎ ያሳየናል። ስለ ፍትህ፣ ስለ ፍቅር፣ ስለ እውነት፣ ስለ ሰላም፣ ስለ መንፈሳዊ እድገት፣ ስለ ክርስቲያናዊ ብስለት፣ ስለ ጋብቻ፣ ስለ አመራር ወዘተ ይናገራል። ሁሉም ማጠንጠኛው ግን የዚህ ሁሉ መሰረት ስለሆነው እግዚአብሔርን ስለማወቅና እግዚአብሔርን ስለመፍራት መናገር፣ መቆጨት፣ መሞገት ሆኖ እናገኘዋለን። በዚህ ግን አያበቃም። ይገስጻል፣ ያስተምራል፣ ይመክራል፣ ያጽናናል፣ የመፍትሄ አቅጣጫ ይጠቁማል፣ ተስፋንም ይፈነጥቃል። መዝለቂያ በሚል ርዕስ ስር አበክሮ ባሰፈረው ጽሑፍ በመጀመሪያው አንቀጽ ላይ የምናገኘውና መጣጥፎቹን በእነዚሁ መሰረታዊ ጽንሰ ሐሳቦች ዙሪያ አስተሳስሮ የሚያያይዛቸው መሪ ሐሳብ ይህን እውነታ የሚገልጽ ነው። እንደዚህ ተቀምጧል፣ እጠቅሳለሁ። የምንኖርበት የጊዜው ባህል በየትኛውም የሕይወታችን አቅጣጫ እድገትና ለውጥ እንዲትረፈረፍ የሚያሳስብ ሆኗል። ትርፍ ይገኝበት እንጂ ነገር ሁሉ በነ ቶሎ ቶሎ ቤት አይነት ትንፋሽ የሚያሳጥር ጥድፊያ ቢያዋክበንም ደንታም የሰጠን አይመስልም። በዚህ ሰበብ እዚህም እዚያም በሕይወት የመሸቀጥ ልምድ እየተዛመተ ይገኛል። መሰብሰብ፣ ማከማቸት፣ መሸጥና መለወጥ የዓለማችን መመሪያ ተደረገ። ማንኛውም የንግድ ስራ ትርፍን አስልቶ ገበያ እንደሚወጣ ሁሉ ሕይወታችንም የመሸጥና የመለወጥ ግብይት ስርዓትን በሚመስል መንገድ እንዲመራ ሜዳ ላይ አውጥተን ስናሰጣው እንገኛለን በማለት ያለንበትን ነባራዊ እውነታና ዘመኑን በጨረፍታ ያሳየናል። ደራሲው በዚህ ትንተናው ስም አውጥቶለት የካፒታሊዝም ብሎም የፖስት ሞደርኒዝም ነጸብራቅ ነው አይበለው እንጂ መንፈሳዊ ሕይወታችንን እየበላ እያራቆተና እየተንሰራፋብን የመጣውን የስግብግብነትና ሸቀጥ አምላኪነት ችግርን ገጽታ ካመላከተ በኋላ ይህ ግን ከቶውንም መንፈሳዊነትም መንፈሳዊ እድገትም አይደለም በማለት ይሞግታል። ይልቁንም የዚህ እድገት ምንጩ እግዚአብሔርን ማወቅ እንደሆነ ያስረግጣል። እግዚአብሔርን የማወቅና ወደ እርሱ የመቅረቢያው ብቸኛ መንገድም ለአንባቢው ምን እንደሆነ እንዲህ እያለ ያመላክታል። እጠቅሳለሁ። እኛማ ያለ እርሱ ረድኤት ተስፋችን የተሟጠጠ መናጢ የሕይወት ድሆች ነበርን። ተገልጦልን ስናውቀው ነው የሚነጋልን። ጸጋውን ሲያለብሰን ነው ልባችንን የሚሞላልን። የሕይወት ትርጉም ምንጩ እግዚአብሔር ብቻ ነው። በልባችን ካልበራልን በቀር እግዚአብሔርን አንቀርበው። ራሳችንንም ለተፈጠርንለት ዓላማ እንድንኖርና አጭር የሆነውን ዘመናችንን እግዚአብሔር ለክብሩ እንዲጠቀምበት የሕይወት ትርጉም ምንጭ የሆነው ራሱ እግዚአብሔር ካልበራልን በቀር እግዚአብሔርን አንቀርበውም፣ ራሳችንንም አናውቀውም። የጥቅሱ መጨረሻ። ይህ በየመጣጥፉ ውስጥ በአንድም በሌላ መልኩ ጎላ ብሎና ተደጋግሞ የሚንጸባረቅ የደራሲው አብይ ሐሳብ ነው። ይህን ካልኩ በኋላ በመጽሐፉ ላይ ያለኝን ሐሳብ ለመግለጽ ይበልጥ ያግዙኛል ብዬ የመረጥኳቸውን የተቆረሱ ነፍሶች እንዲሁም የወስላታው ስንቅ በሚሉ ርዕሶች የተጻፉትን ሁለት መጣጥፎች በአጭሩ በአጭሩ በማንሳት ደራሲው ዓላማውና ለመጽሐፉ መወለድ ምክንያት የሆነውን መሻቱን እንዲሁም ህልሙን መጣጥፎቹ በሚገባ ተሸክመውለታል ወይ የሚለውን ለማሳየት ሞክራለሁ። በቅድሚያ ሁለት መጣጥፎችን ብቻ የመረጥኩት ቁጥር አብዝቼ ከመለኳኮፍ ጸጋው እንደረዳኝ ሁለቱ ላይ ብቻ ለመስራት አስቤ ነው። ሁለተኛው ምክንያት ደግሞ ከተሰጠኝ ጊዜና ከአቅሜም አንጻር ሁለት ማቅረብ በቂ ነው ብዬ ስላሰብኩ ነው። እሱም ገና ቢሳካልኝ ነው። ከተሳካልኝ እድለኛ ነኝ ማለት ነው። መጣጥፎቹን በተመለከተ የተቆረሱ ነፍሶች የሚለውን መጣጥፍ የመረጥኩበት ምክንያት ርዕሱ ራሱ የመጽሐፉ ርዕስ ሆኖ እያለ እንደ አንድ መጣጥፍ እንደገና እንዲቀርብ ደራሲው ሲወስን አንዳች ጠቃሚና ጠቋሚ ሐሳብን ቢያካትት ነው ብዬ ስላሰብኩም ስለጠረጠርኩም ነው። የወስላታው ሰው ስንቅ የተሰኘውን ሁለተኛው መጣጥፍ የመረጥኩበት ምክንያት ደግሞ ወስላታነት ወይም ውስልትና በብዙ ገጽታው በምድራችን ላይ እጅግ የነገሰበት ወቅት ላይ ነን ብዬ ስለማስብና ለችግሩ መፍትሄ ትሰጥ ዘንድ መለኮታዊ ኃላፊነት የተጣለባት ቤተ ክርስቲያንም ጭምር የወስላታዎች ሰለባና ምሽግ የመሆኗ አደጋ አሳሳቢ ስለሆነ በዚህ መሰሉ መድረክ ላይ መነሳቱ በራሱ አንቂና አስተዋሽ ይሆናል ከሚል ግምት ነው። የተቆረሱ ነፍሶች መጣጥፉ። ደራሲው መጣጥፉን የጀመረው ራሱ ደራሲው እንደገለጸው እኛም በታሪክ እንደምናውቀው የ17ኛው ምዕተ ዓመት የሮማንቲሲዝም ፈላስፋ ጸሐፊና አቀናባሪ የነበረው Social Contract በተሰኘው ጽሑፉ የሚታወቀውንና በፍልስፍናውና በፖለቲካ አመለካከቱ የፈረንሳይን አብዮት ለማዋለድ አስተዋጽኦ ካበረከቱት በደራሲው አባባል አበይት መሰውሮች እንደ አንዱ የሚቆጠረውን ኢያን ሩሶን ወይም ዣን ዣክ ሩሶ ለዘመናዊ የፖለቲካ አስተሳሰብ እድገት መሰረት ሊጥል እንደበቃ በመተረክ ነው። ደራሲው በመቀጠል ሩሶ በበለጸገ ጊዜ በድህነት አረንቋ ውስጥ ለተዘፈቀችው ማዳም ዲ ዋረንስ ያደረገላት ድጋፍ እዚህ ግባ የማይባል ነው በሚል የሚወቅሱት ሰዎች እንዳሉ፣ በ1740ዎቹ የቤተሰቡን ውርስ ከወሰደ በኋላ በራሱ ሂሳብ መዝገብ በኩል ለዋረንስ የላከላት በጣም ጥቂት ገንዘብ ብቻ እንደነበረ፣ ችግሯ እየጸና በሄደም ጊዜ ተጨማሪ ገንዘብ ሊያስተላልፍላት ሳይፈቅድ እንደቀረ ይተርካል። ይህም ሆኖ ሩሶ በኑዛዜው ላይ ለሴቲቱ አንቺ ከሴቶችና እናቶች ሁሉ የተሻልሽ ምርጧና ቁንጮ ነሽ እያለ የውዳሴ ዶፍ እንዳዘነበላትና በችግሯ ጊዜ ለጻፈችለት ደብዳቤዎቿ ግን ምላሽ ነፍጓት እንደነበር ይነግረንና በመጨረሻ ማዳም ዋረንስ የሕይወት ዘመኗን የመጨረሻ 2 ዓመታት በአልጋ ቁራኛ በብቸኝነት እየተሰቃየች ከሩሶ ምንም የማበረታቻ ቃል ሳትሰማ በ1776 ማረፏን፣ ለህልፈቷም ዋነኛው መንስኤ የምግብ እጥረት ሳይሆን እንዳልቀረ ይጠቅስልናል። በመቀጠልም ደራሲው ይህን ታሪክ ያነሳበትን ምክንያት ይነግረናል። እጠቅሳለሁ። ይህን ታሪክ ያነሳሁት በቀጥታ ሩሶን ለመውቀስ አይደለም። በማንኛውም ስመጥር ሰው ሕይወት ውስጥ ሊገኝ የሚችለውን ጠባሳና ጉድለት ከማሳየት ባለፈ በእርሱ ላይ ጣት ለመቀሰር እኔ ማነኝና ይልና ይህን መሳይ ቸልተኝነትና ንፍገት በየትኛውም ቦታና በማንኛውም ሰው ሕይወት ሊገኝ ይችላል በማለት በትህትና ምክንያቱን ይነግረናል። ይህን አንተርሶ እንደገና ጠቅሳለሁ። የዕለት ጉርስ ልናቀምሳቸው ሳንችል ቀርተን ሆዳቸው ከጀርባቸው ጋር እንደተጣበቀ የሸኘናቸው ምንዱባን ሞልተዋል። የደረቀ ከንፈራቸውን ለማራስ እፍኝ ውሃ የነፈግናቸው ድኩማን ቀላል አልነበሩም። አከርካሪያቸው በድህነት ብዛት የጎበጠ፣ ትከሻቸው የተላጠና የጎድን አጥንታቸው ያገጠጠ ሰዎች ስላሉ እጆቻቸውን ለልመና ዘርግተው ሲለማመጡን ተራምደናቸው ሄደን እናውቃለን። ባለፍንና ባገደምን ጎዳና ላይ የተበተኑቱ ሕፃናት እጅ እጃችንን እያዩ አይኖቻቸውን ሲያቁለጨልጩ ገርመም አድርገን አልፈናቸው ይሆናል። ስንቱን ሰው ጎድተን ወይ ስንቱን ሰው ደግፈን ነበር በሚል አስተካዥ ሞጋች ንግግር ወደ ዋናው የጽሑፍ ክፍል እያስተከዘ ያሻግረናል። ይህ መጣጥፍ የያዘው የራሱን የመጽሐፉን የተቆረሱ ነፍሶች የሚለውን ስያሜ ነው። የመጣጥፉ ግዙፍ ሐሳብና ጭብጥ አንዱ ለሌላው ይኖር ዘንድ ግድ እንዲለው የሚያደርጉ ልናስቀራቸው የማንችላቸው ነባራዊ እውነታዎች እንዳሉ ተረድተን አንዳችን ለሌላችን ልንኖርና ከመጎዳዳቱ ይልቅ የጋራ ተጠቃሚዎች ለመሆን የሰው ለሰው ትስስራችን እንድናጎለብት የሚያስገድዱ ምክንያቶች በርካቶች ናቸው የሚል ነው። በገጽ 40 ላይ በቅንፍ ብንደጋገፍም ብንጎዳዳም እርስ በርስ የተሳሰርን ነን። የብዙ ሰዎች ሕይወት ጉሽ እየቀመስን ኖረናል። ለብቻ ተነጥለን የምንኖርበት ዓለም ባለመኖሩ ተቆራኝተናል። መገፈታተር ቢኖረውም ለሰው መድኃኒቱ ሰው ነው። የጥቅሱ መጨረሻ በማለት መተሳሰራችን ግዴታ እንጂ ምርጫ አይደለም እያለ የሚነግረንም ይህንኑ ነው። የዚህ መተሳሰር የዚህ ህብረት መሰረቱ በኢየሱስ ክርስቶስ ስራ ብቻ የሚገኝ መሆኑን፣ እውነተኛውን የሰው ልጆች ወንድማማችነት ወደ ትክክለኛ ቦታው ለመመለስ ክርስቶስ ራሱን መስጠቱን፣ መልካምነታችን የሚታደሰውን በቤዛነቱ መሆኑን ደራሲው አጥብቆ የሚያስገነዝባቸው የመልእክቱ ማጠንጠኛዎች ናቸው። እጠቅሳለሁ። ሽሚያና ማግበስበስ ውስጥ ተዘፍቀን ባዶን ቦታ ልንደፍነው ብንጣጣርም ፈጽሞ ሊሳካልን አይችልም። መፍትሄው በኢየሱስ ክርስቶስ ብቻ የሚገኝ ነው። እውነተኛውን የሰው ልጆችን ወንድማማችነት ወደ ትክክለኛው ቦታው ለመመለስ ክርስቶስ ራሱን ሰጠ። መልካምነታችን የሚታደሰው በቤዛነቱ ነው። የጥቅሱ መጨረሻ የሚለው በገጽ 44 ላይ የሚገኘው ሐሳብ ይህንን የሚያረጋግጥ ነው። በርዕሱ የተካተቱት ሐሳቦች ይህን አብይ ሐሳብ በተለያየ መንገድ የሚያጠናክሩና የሚያዳብሩ ናቸው። ደራሲው አበክሮ የሚናገርለት የሰዎች ኅብረት ገፋ ሲልም የመቆረስ መሰረቱ ክርስቶስ መሆኑን ከቅዱስ ቃሉ ማስረጃዎችን እየመዘዘ ደጋግሞ ማሳሰቡም የዚህ ማሳያ ነው። ይህ ደግሞ ራሱ ኢየሱስ ክርስቶስ ለሰው ልጆች ሁሉ በመቆረስ የጣለው ደግነቱ መሰረት እንደሆነና ይህን ከፍቅሩ በፍቅሩ ያደረገውን መቆረስ ምንነት ካልተረዳንና ካላወቅነው ለሌሎች ለመቆረስ እንደማንችል ይሞግታል። እንዲህ እያለ እጠቅሳለሁ። የደግነቱ መሰረት የእኛ ልብ ንጽህና አይደለም። በቸር ስራ የመመላለስ ልባዊ ደስታ የምናገኘው ከእግዚአብሔር የተትረፈረፈ ደግነት የተነሳ ነው። የእኛ ደግነት ማለት የእግዚአብሔርን ርኅራኄ መካፈል መሆኑ ግልጽ መሆን አለበት። ስለ ሌሎች ግድ መሰኘት የምንችለው ስለ እኛ ግድ የሚለው አምላክ ያደረገልንን ካስተዋልንና የእርሱን ፍቅር ከቀመስን ነው። ከተቆረሰው ክቡር ሕይወት የቀመሰ ማንኛውም ሰው ስለ ባልንጀራው ለመቆረስ አይቸገርም። የምንሰጠው ከተቀበልነው ነው። የጥቅሱ መጨረሻ በማለት ክርክሩን ያጸናል። ጽሑፉ የመቆረስ መሰረት ክርስቶስ ኢየሱስ መሆኑን ካስጨበጠ በኋላ እኛስ ለማንና እንዴት እንቆረስ ወደሚል ንዑስ ርዕስ ይዞን ይገባል። ከዚህ ንዑስ ርዕስ በኋላ ካሉትና ወደ መደምደሚያው ከሚያደርሱን አራት ንዑሳን ርዕሶች ሶስቱ ባልንጀራህን እንደ ራስህ ውደድ፣ የፍቅር ባላደራዎች፣ ፍቅር ልግስናው አያልቅም የሚሉ ናቸው። የመቆረስ መንገዱም ሆነ ሚስጥሩ ከክርስቶስ የተቀበልነውን ፍቅር ለሌሎች በማካፈል ላይ እንደሆነም ያትታሉ። ድግግሙ ደራሲው የመቆረስ ሚስጥሩ ከክርስቶስ የተቀበልነው ፍቅር መሆኑን በአጽንኦት ማሳሰቡን ቁም ነገር ያለውና በውል ያሰበበት ጉዳይ እንደሆነ ያሳያል። ቀጥሎ ያለው መደምደሚያም የሚያሳየው ተመልሶ ይህንኑ ነው። እጠቅሳለሁ። ክርስቲያናዊ ወዳጅነት ዳርቻው እጅግ ይሰፋል። በደልን በፍቅር ይቅር ብሎ መተው ይታይበታል። የፍቅር ገመድ ጥንካሬው ከደም ትስስር ይበረታል። ይቅርታ ከተቆረሰ የደግነት መንፈስ የሚቀዳ የርኅራኄ ስጦታ ነው። ስለ ሌሎች እንቆረስ። ከሰማይ የወረደው እንጀራ ጌታ ኢየሱስ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ዓለማችን የተራበችው ፍቅር ነው። የተቆረሰላቸውን የሕይወት እንጀራ ከመብላታቸው የተነሳ በሕይወታቸው መገመስ ራሳቸውን ለሕመምተኛው ዓለም የሚያካፍሉ ሰዎች ይፈለጋሉ። የተቆረሱ ወንድሞች፣ የተቆረሱ ነፍሶች በማለት ጽሑፉን ይደመድማል። የወስላታው ሰው ስንቅ። የወስላታው ሰው ስንቅ እከሌ ከከሌ ሳይል ራሳችንን እንደ መስታወት ቁልጭ አድርጎ የሚያሳየን መጣጥፍ ነው። እያንዳንዱ ግለሰብ የልብ ጓዳ ውስጥ ገብቶ ራሱን በነቂስ እንዳይ፣ እንዲፈትሽ፣ እንዲታዘብ የሚያስገድድ ነው። ከዚህ ከቶ ማን ሊያመልጥ ይችላል ያሰኛል። ምክንያቱም የሚተርከው ስለ ግለሰብ ወይም ስለ ጥቂቶች አይደለም። ሀገርን ስለሸፈነ ወረርሽኝ ነው። ስለ ሐሜት፣ ስለ ስብቀት፣ ስለ አሉባልታ። በመጣጥፉ ውስጥ ሐሜት ከክፉ ልብ ያፈተለከ ፍላጻ የሚል ንዑስ ርዕስ ተቀምጧል። ከክፉ ልብ ያፈተለከ ፍላጻ የሚለው በራሱ ሐሜትን ለመተርጎም በእኔ እይታ በቂ ነው። ደራሲው ግን ለአንባቢው ከመጠንቀቅ ባህሪው ይመስለኛል በንዑስ ርዕስ ስር ባለው ጽሑፉ መጀመሪያ ላይም ዘርዘር አድርጎ በተጨማሪ የሐሜትን ትርጉም አስቀምጧል። በደራሲው ትርጉም ሐሜት፣ እጠቅሳለሁ፣ አሉባልታ ላይ በተመሰረተ ሐሳብ ተነስቶ ስለ አንድ ሰው በክፋት መወሻከት፣ ከጀርባውም በማሾክሾክ ማውራት ነው። መናገር የማይገባንን ነገር ወይም የሌላውን ሰው ሚስጥር አላግባብ ማሰራጨት ነው። የጥቅሱ መጨረሻ። አጽንኦት ሲሰጠውም እንደገና ጠቅሳለሁ፣ ለሰዎች ያለ ስማቸውና ግብራቸው ስምና ግብር መስጠት ሐሜት ወይም አሉባልታ ይባላል። የሰዎችን መልካም ስምና ዝና የሚያጎድፍ ማንኛውም ጭምጭምታ አሉባልታ ነው እንጂ ሌላ ምንድን ነው? ሐሜትና አሉባልታ የጆሮ ጠቢ ስራ ነው። የጥቅሱ መጨረሻ ይለናል። ጆሮ ጠቢን ራሱን ደግሞ እንዲህ ገልጸዋል። እንደገና በጥቅስ ውስጥ ጆሮ ጠቢና ሐሜተኛ የተሰበረ ጠግኖ፣ እምባን አብሶ፣ የተጣሉ ሰዎችን አስታርቆ፣ ቁስል ላይ ዘይት በማፍሰስ ሊያገኝ ከሚችለው ደስታ ይልቅ ምስጢር እየገለጠና የሰው ገመና በየአደባባዩ እያሰጣ ሲንከራተት መዋልን ይመርጣል። የሚያስከትለው ጉዳትም ቀላል አይደለም ካለ በኋላ አባባሉን ከምሳሌ 16:28 በወሰደው በቅንፍ ውስጥ ጠማማ ሰው ጥልን ይዘራል፣ ጆሮ ጠቢ ሰው የተማመኑትን ወዳጆች ይለያያል በሚለው ጥቅስ ያረጋግጣል። ጆሮ ጠቢ ማለት የመንግስት ሰላይ ነው፣ ሰላይ ማለት ነው ብሎ ለኖረ ሰው ይህ አዲስ ትርጉም ነው። ደራሲው የሰጠው ትርጉም ብቻውን አንባቢው ከጅምሩ ሐሜትንና አሉባልታን ተጸይፎ ወደ ንባቡ እንዲገባ ማድረግ በሚያስችል ብቃት ነው። ይህ ብቻ ግን አይደለም። እንደገና ጠቅሳለሁ። በትልልቅ ሰዎች ትከሻ መንጠላጠል ምስልን ያገዝፋል። በተለይ ደግሞ የተንጠለጠሉበትን ትከሻ በቆሸሸ እጅ ጨምድዶ ጭቃ በመቀባት መንጠራራት የተቻለ ከሆነ ትርፉ ትንሽ አይደለም። ሌሎች በአክብሮት የሚያዩት ተክለሰውነት የተላበሰን ግለሰብ በመድፈቅ ለመግነን የሚቋምጡ ነፍሶች ነውር አይጎመዝዛቸውም። ለእነርሱ ወግ ማዕረጋቸው መታየታቸው ብቻ ነው። በሌሎች ሕይወት ስብርባሪ ሽቅብ የሚወጡበትን መሰላል ማዋቀር ቢችሉ ፈጽሞ አይከብዳቸውም። የጥቅሱ መጨረሻ በማለት ባህሪያቸውንና ድርጊታቸውን እየተጸየፈና አንባቢውም አብሮት እንዲጸየፍ እያስተባበረ እነርዚህን በእርሱ በአባባል መሳይ ሰዎች ወስከምተ አፍ፣ ነገረኛ በማለት ይገስጻቸዋል። ያለ ሐሜት ጨዋታ የማይጥም፣ ሐሜት ካልቀላቀሉ ቁም ነገር መነጋገር፣ መንፈሳዊ ውይይት ማድረግ ያለበለዚያ መደመጥ የሌለ የሚመስልበት ማጥ ውስጥ የገባንበት ዘመን ነው። አንዱን ክቦ ሌላውን በሐሜት መናድ የመወደድና የማትረፊያ መንገድ እስኪመስል ድረስ ሐሜትና አሉባልታ በህብረተሰብ ውስጥ የመስፈናቸውና የመንሰራፋታቸው መጠንና ጥልቀት ከዚህ የጸዳ ማን አለ የሚያሰኝ ነው። ለዚህ መድኃኒትና መፍትሄ ተብሎ የሚታሰቡ አካባቢዎችም የችግሩ ሰለባ መሆናቸው ብቻ ሳይሆን ምንጮችም ጭምር መሆናቸው አሳሳቢ ከሆነ ሰንብቷል። መጣጥፉ ይህንን የተንሰራፋውን የሐሜት አድማስና ስፋት እንዲህ እያለ ይገልጣል ያጋልጣልም። እጠቅሳለሁ። በዚህ ዘመን ሐሜት ከግል በግል ሹክሹክታ አልፎ በእምነት ጉባኤ መድረኮች ሳይቀር ወጥቶ እንደሚዘራና ይህንን የሚያደርጉ አንዳንድ ኃላፊነት የጎደላቸው የተቀቡ አገልጋዮች በግል የሰሙትን የምዕመናን ሕይወት በፀሐይ ፊት ያሰጡታል እያለ ወደ ውስጣችን ወደ ቤታችን እንድናይ ግድ ይለናል። ዓለሙ ሁሉ በዚህ ዝቅጠት ውስጥ መሆኑን ደራሲው በቁጭት ይነግረናል። አልፎ ተርፎም አንባቢው ሐሜትና አሉባልታ አትራፊ የንግድ ዘርፍ ሆኗል ብሎ እንዲያስብና እንዲነቃ የተከበበበትንና አንባቢው ራሱ እየተሳተፈበት ያለውን ጉዳይ ያነሳለታል። የሚሰማና የሚያነበውን በጥንቃቄ እንዲያስተውል እንዲህ እያለ ይቀሰቅሰዋል። እጠቅሳለሁ። ሐሜትን ዜና ባደረገ የሀኬት ዓለም ውስጥ ነው የምንኖረው። ውስጥ አዋቂ ምንጮች እንደተናገሩት የሚለው ሐረግ የሰሚን ጆሮ ያቆማል። ሐሜት ጋዜጣን ያሸጣል፣ የአንባቢን ቁጥር ይጨምራል። ያ ማለት ግን ትክክለኛ መረጃ ቀርቧል፣ ማህበረሰቡም ተምሯል ማለት ላይሆን ይችላል። የጥቅሱ መጨረሻ። ደራሲው የሐሜትን ምንነት ብቻ ሳይሆን ምንጩንም ይተነትናል። ምንጩም ብቻ ሳይሆን መገለጫውንም ያብራራልናል። በመጨረሻም መፍትሄ ያለውን ሐሳቡንም ያጋራናል። ስለ ምንጩ እንዲህ ይለናል በጥቅስ ውስጥ። የሐሜት ሰበቡ በአንድ ፊት ዋስትና በማጣት ስሜት መሞላት ሲሆን፣ በሌላ በኩል ደግሞ ራስን ከፍ አድርጎ መመልከት መሆኑን የሥነ ባህሪ ጥናቶች ያሳያሉ። በማስገበር ፍንጠዛ empire building fantasy የተሞላ መንፈስም የሐሜት ታማሚ ሊሆን ይችላል። እንዲህ አይነት ሰዎች የራሳቸውን ዓለም ለመገንባት የሌሎችን ግዛት መዋጥ ይፈልጋሉ። ስም በማጥፋት የተጠመዱ ሰዎች ለራሳቸው የተለየ ግምት በመስጠታቸው ወይም በበታችነት ውስብስብ መተብተባቸው ምክንያት በሌሎች ሕይወት ውስጥ በመማገባቸው እየገቡ ሲፈተፍቱ ይውላሉ። የጥቅስ መጨረሻ። ይህና ይህንን መሰል አባባሎቹ የጽሑፉ አንባቢዎች ራሳቸውን ጭምር እያነበቡ ራሳቸውን እንዲመዝኑ የሚሞግት ነው። ችግሩ ሀገር የሸፈነ ነውና በርካታ አንባቢዎች ራሳቸውን በመጣጥፍ ውስጥ ያገኙታል ብሎ ደራሲው ገምቶ ቢሆን ከእውነት ላይርቅ ይችላል ብዬ እገምታለሁ። ጽሑፉ የትኩረቱን አቅጣጫ ወደ መንፈሳዊ ዓለም በመለሰበት ክፍሉም ስለ ሐሜት ምንጭ ጨምሮ ይህን ይለናል። በጥቅስ ውስጥ የሐሜት ምክንያት የመንፈሳዊ ሕይወት መቀጨጭና መውረድ ነው። መንፈሳዊነት ሲላሽቅ በአማኝ ማህበረሰብ መካከል እንደ ወረርሽኝ ሊፈላ እንደሚችል በአዲስ ኪዳን ንባባትም እናገኛለን። ጳውሎስ በቆሮንቶስ ምዕመናን መካከል ይገጥመኛል በማለት ከፈራቸው ነገሮች መካከል አንደኛው ሐሜት ነበር ይልና ምናልባት ክርክር፣ ቅንዓትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማንሾክሾክም፣ ኩራትም፣ ሁከትም ይገኙ ይሆናል በማለት ሁለተኛ ቆሮንቶስ 12:20ን በዋቢነት ይጠቅሳል። መጣጥፉ የዲያብሎስ የሥራ ቋንቋ ሐሜት ነው የሚል ርዕስ አለው። የዲያብሎስ የሥራ ቋንቋ። የዲያብሎስ የሥራ ቋንቋ እንደ ደራሲው ሐሳብ ሐሜት ነው። ደራሲው አያይዞ የጠቀሳቸውና ቀድሞ ያነሳቸው ስብቀትና አሉባልታ ከሐሜት ጋር የሚሄዱ ናቸውና የእኛም ቋንቋ የሥራ ቋንቋ ሆኖ እውቅና ይሰጥልን ማለት ያለ ማለታቸውን እስክናረጋግጥ ድረስ እኛም የዲያብሎስ የሥራ ቋንቋ ሐሜት ነው የሚለውን ይዘን ንባባችንን እንቀጥላለን። በትምህርተ ጥቅስ ሐሜት የጨለማ ስራ ነው። አለፊልናም የጨለማ ስራ ስለሆነ ዲያብሎስ ምሽጉን ያኖርበታል፣ መረማመጃ መንገድ ያበጅለታል። በጣም ሊያሳስበን የሚገባ ጉዳይ እዚህ አለ። ክፉ ጨለማ ውስጥ ይደበቃል። በሕይወታችን ውስጥ የጨለማ ቁራጭ በተውን ጊዜ ለዲያብሎስ ፋንታ እንሰጠዋለን። የጥቅስ መጨረሻ። ይህ እጅግ ሞጋች፣ እጅግ ከራስ ጋር የሚያነጋግር፣ በራስ መፍረድ ወይም ራስን ከዚህ መሰሉ ውድቀት አጽድቶ ወደ መወሰን የመግፋት ስበት ያለው አገላለጽ ነው እላለሁ። ከእግዚአብሔር መራቅ ወደ ክፉ መቅረብ ነው ይላል ደራሲው። እንደገና በጥቅስ ውስጥ ከብርሃን በሸሸን ቁጥር ወደ ጨለማ እንጠጋለን፣ ፍርድንም ያመለክታል። በዚህ ረገድ ምክሩ ጠንከርና ከረር ያለ የሚያስፈራም ነው። በጥቅስ ውስጥ ለራስ መተው የተባለ በመብረቅ ተመቶ ከመደፋት፣ በበረዶ ናዳ ከመጨፍለቅ፣ አፏን በከፈተች ምድር ከመግባት ወይም በእሳት ከመበላት ያልተናነሰ ቅጣት አለ። በአመፅ መጥለቅለቅ የመለኮታዊ ቅጣት ምልክት ሆኖ ተጠቅሷል። እግዚአብሔርን ማወቅ ባልወደዱት መጠን ፍርድ የተከተላቸው ሰዎች ከተሞሉት ክፉ ጠባያት አንዱ ሐሜት መሆኑን ጳውሎስ ተናግሯል። የጥቅሱ መጨረሻ። የብዙዎች ችግር ይህን ያለማወቅ ነው ለማለት ያስቸግራል። ችግሩ ከድርጊቶቹና በውጤታቸው ሊያስከትሉ ከሚችሉት አስከፊ ውጤት ለመላቀቅ ያለመቻል ነው።
መጣጥፉ ስለ ሐሜት በጥቂት ገጾች የዘረጋቸውን እምቅ ሐሳቦች የሚሰበስበው መርዙ መፍትሄ ያሻዋል በሚል ሌላ ንዑስ ርዕስ ስር ሐሜትን እንዴት ማስወገድ ይቻላል የሚለውን ጥያቄ አንስቶ በአግባቡ መመለስ አለበት ካለ በኋላ የተወሰኑ የመነሻ ሐሳቦች ያላቸውን በማስከተል ነው። በቅድሚያ ያስቀመጠው የመፍትሄ ሐሳብ ከታወቁ ሐሜተኞች ጋር ቋሚ ህብረት ያለማድረግን ነው። ማጠናከሪያ ጥቅስ ከምሳሌ 20:19 ተጠቅሷል። በቅንፍ ውስጥ ሐሜተኛ ምስጢርን ይገልጣል፣ ከንፈሩን የሚያሞጠሙጥ ሰውን አትገናኘው። ይህ ግን መጥላት አለብን ማለት እንዳልሆነም ያስጠነቅቃል። ልንለየው ባንችልና ሐሜተኛውን ማራቅ ባንችል ደግሞ መፍትሄው ሐሜቱን ማራቅ ነው ይለናል። እንደ ደራሲው ሐሳብ አንድ ሰው ለሐሜት ቃላት ማሰናዳት ሲጀምር ርዕሱን ለማስቀየር መሞከር የሚያዋጣ ዘዴ ነው ተብሎ የተጠቀሰ ነው። በጥቅስ ውስጥ ብዙ የተከፈቱ ጆሮዎች ባይኖሩ ኖሮ ብዙ የተከፈቱ አንደበቶች ባልኖሩ ነበር እንዲል ጆሴፍ ሃል ይለናል። ሌላው የመፍትሄ ሐሳብ ወሬውን ያመጣውን ሰው ፈትሮ መያዝ ያስፈልጋል የሚል ነው። በነገራችን ላይ ፈትሮ የሚለውን ቃል መተርጉመ ቃላት ውስጥ አላገኘሁትም። ይህን በገጽ 104 ላይ ያገኘሁትን ቃል ለደራሲው ቀላል ቃል ነው ብሎ ሳይተረጉም ካልተው በስተቀር ምናልባት በፊደል ስህተት ይሆናል በሚል ግምት እኔ ወጥሮ ብዬ አንብቤዋለሁ። እናም ወሬውን ያመጣውን ሰው ፈትሮ ወይም ወጥሮ በመያዝ በቀጥታ ለሚመለከተው ሰው ሂዶ ጉዳዩን እንዲጨርስ መናገር ያስፈልጋል ማለት ነው። ሐሜቱ ያነጣጠረው በእኛ ላይ ቢሆን፣ ማለትም የሐሜቱ ተጠቂ አንተ ከሆንክና አስፈላጊ ነው ብለህ ካመንክበት በአመቺ ጊዜና ሁኔታ ይህን የሚያደርገውን ሰው ተጋፈጥ፣ አነጋግረው፣ ውቀሰው በማለት ማቴዎስ 18:15ን ጠቅሷል። ይሁን እንጂ በማስተዋል ሊደረግ እንደሚገባውና ለጌታ ነግሮ እንደሚቻልም ሳይጠቅስ አላለፈም። ጽሑፉ ወደ ማጠቃለያው ሲንደረደር ዋነኛ የመፍትሄ ሐሳቡን እንዲያስቀምጦት እናገኛለን። በጥቅስ ውስጥ ከሁሉ የተሻለ የመፍትሄ መንገድ ግን አለ፣ ጸሎት የሚባል። መጸለይ ይበልጣል። እኛ ልንለውጠው የማንችለው ሁኔታ የሚለውጥ አምላክ አለና ለእርሱ አደራ እንስጠው። የጥቅሱ መጨረሻ። እዚህ ላይ ደራሲው ዋቢ ያደረገውን የቻርልስ ስፐርጀን አባባል መጥቀስ እጅግ ተገቢ ነው። በጥቅስ ውስጥ በትምህርተ ጥቅስ ውስጥ ሐሜትን ለመቋቋም ከሁሉም የሚበልጠው ብልሃት ጌታ እግዚአብሔር ሐሜቱን ራሱን ወይም በውስጡ የተሞጀረውን መርዝ ድምጥማጡን እንዲያጠፋልን መጸለይ ነው። በምትኩ ግን ነገሩን ከላያችን ላይ ለማራገፍ ብንፍጨረጨር፣ በመማሪያ ወረቀቱ ላይ የተረጩትን የቀለም ነጠብጣቦች ለማንሳት ሲንደፋደፍ ስራውን 10 እጥፍ በከፋ ሁኔታ አጨማልቆ እንደሚያበላሽ ሕፃን እንመስላለን። የጥቅሱ መጨረሻ። በመጨረሻም ክርስቲያኖች በማህበር ሊከውኑት የሚገባ መፍትሄ በመሪዎች እጅ አለ። የቤተ ክርስቲያን መሪዎች በክርስቶስ ማህበር መካከል ሐሜት፣ ውሸት፣ አሉባልታና ቃል አቀባይነት እንዳይስፋፋ ከፍተኛ ኃላፊነት ተጥሎባቸዋል በማለት የመፍትሄ ሐሳቡን ይጠቀልላል። ደራሲው ይህን ጽሑፉን የሚደመድመው ወሬ የሚጠቅም ቢሆን እንኳን እግዚአብሔር የማይከበርበትና ሰዎች የማይታነጹበት ከሆነ ወደ ማንኛውም ሌላ ሰው ከማስተላለፋችን በፊት ደጋግመን እናስብበት በሚል ማሳሰቢያና የክርስቶስን አካል ለማነጽ እስካልሆነ ድረስ ስለማንም ከማውራት እንድንታቀብ በማሳሰብ የኢየሱስን ጣፋጭ ታሪክ እንናገር ዘንድ አፋችንን ይከፈት በሚል መንፈሳዊ ምክር ማሰሪያነት ነው። በመጽሐፉ ላይ የኔ ውስን ጥቂት አስተያየቶች። ደራሲው በመዝለቂያ ጽሑፍ ውስጥ እንደገለጸው መግለጫዎች፣ ማብራሪያዎች፣ ማስረጃ ምንጮች በግርጌ ማስታወሻዎች ቀደም ብዬ እንዳልኩት በስርዓት ተቀምጠዋል። እንዳለውም የንባብ ፍሰቱ ሳይደናቀፍ አንባቢው በፈለገው ሰዓት ብቻ ሊመለከታቸው እንዲችል ሆነው የተቀመጡ ናቸው። ደራሲው አበክሮ በመዝለቂያው ላይ ዓላማውንና የዓላማውን አዋላጅ ወይም አማጭ የሆነውን የውስጥ መሻቱን እንዲሁም ዓላማውን እንዴት ሊተገብር እችላለሁ ብሎ እንዳሰበም ለአንባቢው አበክሮ ገልጿል። ይህም አንባቢው መጽሐፉን ባነበው ምን አገኝበታለሁ የሚለውን አስቀድሞ ገምቶና አስልቶ በትጋት ንባቡን ለመያያዝ ይረዳዋል። ብዙ የሚባሉት አረፍተ ነገሮች አጫጭርና ግልጽ ናቸው። እጥረታቸው አንባቢው የፊደልን ዱካ በመከተል ረጅም ሲባዝን በየመሃሉ ይዞት የተነሳው ሐሳብ እየጠፋበት እንዳይቸገር ይረዳል።
እስቲ አንድ የአጫጭር አረፍተ ነገሮች አንድ አጭር ምሳሌ ልጥቀስ። ገጽ 46 ላይ ያለ ነው። የምንኖረው በኃጢአት በተሰበረ ዓለም ውስጥ ነው። አመፃ አዳሽቆታል። ይህ በጽኑ ሕመም የተንኮታኮተ ዓለም ታዲያ ዝም ብሎ የተተወ አይደለም። ይህ ዓለም ጌታ አለው። ራሱን ስላላስገኘ ባለቤቱ ይፈልገዋል። ያምራል። አጭር ነው። ግልጽ ነው። ቀላል ነው። ይህ ግልጽነትና ቀላልነት ግን በዚህ መጽሐፍ ውስጥ ሁልጊዜ አይገኝም። አንዳንድ የሚከተለውን አይነት አረፍተ ነገሮች ብቅ ማለታቸው አልቀረም፣ እጠቅሳለሁ። በአመድ ተሸፍነን፣ በነውራችን ድቤ ውስጥ ተርመጥምጠን፣ በበደል ጮሮቃ ተመርገን የምናጸደው ዓለም እስከ ወዴት ይገኛል የሚሉ እንደኔ ያለውን አንባቢ ወደ መተርጉመ ቃላቱ የሚያሯሩጡ አረፍተ ነገሮችም አልታጡም። በነገራችን ላይ መተርጉመ ቃላት ውስጥ ጮሮቃ በገጽ 118 ላይ ይገኛል የሚል ቃልም አላገኘሁም። ጮረቃ እንዲሁም ጮርቃ የሚሉ ግን አሉ። የፊደል ግድፈት ይመስለኛል። በመጣጥፎቹ ውስጥ አረፍተ ነገሮቹ ብቻ ሳይሆኑ ሐሳቦችም የተያያዙና እንዲሁም ያልተፋለሰ ፍልሰት ያላቸው ስለሆኑ የአንባቢውን ትኩረት በመያዝ እስከ ዳር የመውሰድ አቅም አላቸው። ይዘታቸው መንፈሳዊ ነው። መሰረታቸው የእግዚአብሔር ቃል ነው። የደራሲው የመጋቢነት፣ የአስተማሪነትና የደራሲነት ጸጋ ተገልጦባቸዋል። አንዳንዶቹ አረፍተ ነገሮች በውበታቸው ባዘሉት ሐሳብ ጥልቀት ብዙ ሊባልላቸው የሚችሉ፣ ቢፈለፈሉ ብዙ ፍሬ ነገር የሚሸመጠጥባቸው ውብ የሐሳብ ዘለላዎች ናቸው። ከገጽ 60 ላይ አንዱን እጠቅሳለሁ። በጥቅስ ውስጥ ወዳጅ ማለት የልብህን ዝማሬ ማወቁ ብቻ ሳይሆን የዝማሬው ቃላት በጠፉብህ ጊዜ ሊያዜምልህ የሚችለው ሰው ነው። ከሰፈርህና ከጊዜው ቢርቅም ለልብህ ግን ቀርቦ ይገኛል። ወላዋይነት የማይታይበት መተማመን ከልባቸው በሚዋደዱ ባልንጀሮች መካከል አለ። በወዳጅህ ልብ ያኖርከው ምስጢር እንቅልፍህን አይነጥቅህም። የጥቅሱ መጨረሻ ለእኔ በውስጡ የሆነ ስሜት በሚፈጥር ዜማ እንደተቀናበረ ድምፅ ሆኖ የሚሰማ አረፍተ ነገር መስሎ ነው ያገኘሁት። አሁን የማነበው አስተያየት ከቀደሙት በአንጻራዊነት ረዘም ይላል፣ በራሱ ግን አጭር ነው። የተቆረሱ ነፍሶች በተሰኘው መጣጥፍ መግቢያ ላይ የኢያን ሩሶ አንድ ገጽታ ቆንጸል ተደርጎ ለአብነት ያህል ተጠቅሷል። ደራሲው ሩሶን የጠቀስኩት በጥቅስ ውስጥ በማንኛውም ስመጥር ሰው ሕይወት ውስጥ ሊገኝ የሚችለውን ጠባሳና ጉድለት ከማሳየት ያለፈ በእርሱ ላይ ጣት ለመቀሰር እኔ ማነኝና ይህን መሳይ ቸልተኝነት፣ ይህን መሳይ ንፍገት በየትኛውም ቦታና በማንኛውም ሰው ሕይወት ውስጥ ሊገኝ ይችላል የጥቅስ መጨረሻ በማለት ሩሶን የጠቀሰበትን ምክንያት ግልጽ አድርጓል። ይሁን እንጂ ሩሶን የሚያክል ስለ ታሪኩ በርካታ ዋቢ ሊገኝለት የሚችል ባለታሪክ ከተጠቀሰ አይቀር ስለ እርሱና ስለ ማዳም ዲዋረንስ የተነሳውን ሐሳብ ለአመል ያህል እንኳን ዘርዘር ባለ ማስረጃ መግለጽ ሲቻል ደራሲውን ባለማድረጉ በጥቅስ ውስጥ ንፍገት በየትኛውም ቦታና በማንኛውም ሰው ሕይወት ውስጥ ሊገኝ ይችላል የጥቅስ መጨረሻ ለሚለው ሐሳብ ሩሶ ሊጠቀስ ባልተገባ ነበር ያሰኛል። ለምሳሌ የሩሶና የማዳም ዲዋረንስ ግንኙነት ምን ነበር? በእርግጥ ደራሲው እንዳለው ሩሶ በኑዛዜው ላይ ለሴቲቱ አንቺ ከሴቶችና እናቶች ሁሉ የተሻልሽ ምርጧና ቁንጮ ነሽ ብሎ ጽፎላታል። በዚህም ቢያንስ ሩሶ እንደሚያውቃትና ግንኙነት እንደነበራቸው ግልጽ ነው። ግን ምን አይነት ግንኙነት? የትዳር፣ የስጋ ዝምድና፣ የስራ ባልደረባ፣ ባለውለታ ምን? ዲዋረንስ ለሩሶ ምኑ ነች? ግንኙነታቸው ምን ይመስል ነበር? ዋረንስ ከሩሶ አንዳች ማበረታቻ ቃል ሳትሰማ ሕይወቷን የመጨረሻ 2 ዓመታት በስቃይ አሳልፋለች። ሩሶም በማን ላይ ነው እንዲህ የጨከነው? በቀድሞ ሚስቱ፣ በሚስቱ በእህቱ የሚለው ለአንባቢው ሊነገረው ይገባ ነበር ብዬ አምናለሁ። ይህ ግልጽ ቢደረግ ኖሮ ከቀረበላቸው ጽሑፍ ውጪ ተጨማሪ መረጃ የማይጎረጉሩ አንባቢዎችን ለዲዋረንስ እርዳታ ባለማድረጉ ደራሲው ሩሶን የወቀሰው ሩሶ ታዋቂ ስለሆነ ብቻና መርዳት ይጠበቅበታል በሚል ይሆን እንዴ ለሚልና ለሌላም ያልተገባ መላምት ከመዳረግ ያድናል። ለዚህ ደግሞ ሩሶ እጅግ ታዋቂ ነውና የታሪክ ምንጭ እጥረት የለም። ስለ ሩሶ የሚናገሩ አንዳንድ ጽሑፎች እንደሚያመለክቱት ሩሶ ዲዋረንስን ያወቃት በ1728 ጸሐፊ ሆኖ መስራት በጀመረበት ጊዜ ነበር። በዕድሜ በ12 ዓመት ትበልጠው ስለነበር በልጅነቱ እናቱን ላጣው ሩሶ የእናት ተምሳሊቱም ወዳጁም ጓደኛውም ነበረች። በ1745 ወደ ፓሪስ ከሄደ በኋላ ግን ቴሬዛ ላቫሲርን አግኝቶ በሕግ ባይጋቡም አብረው ይኖሩ እንደነበርና በኋላም ልጆች እንዳፈሩም የሚተርኩ ጽሑፎች አሉ። አንዳንዶቹ ጽሑፎች አምስት ልጆች እንደወለዱ ይናገራል። ከዚህ ሴት ማለት ነው። ከዚህ ጊዜ ተነስተን ካሰላን ዋረንስ ያረፈችው ከሩሶ ጋር ከተለያዩ ከ31 ዓመታት በኋላ መሆኑ ነው። ትንሽ የማይባል ጊዜ ነው። ሩሶ አግብቶ ልጆች ወልዶ ኑሮውን ቀጥሏልና ዲዋረንስ ብዙ ትዝ ባትለውስ ይፈረድበት ይሆን? አላውቅም። በተጨማሪም ሩሶ በየመካከሉ ከሰዎች ጋር መደባለቅ እስኪጠላ ድረስ በመጠኑ የአእምሮ ችግር ገጥሞት እንደሚያቅም ይነገራል፣ ተጽፏል። ዲዋረንስ የሞተችበት 1776 ደግሞ ሩሶ በ1772 ጀምሮት የነበረውን Judge of Jean Jacques የሚለውን መጽሐፍ ያጠናቀቀበት ጊዜ ነበር። መጽሐፉ ደግሞ በጥረቱና በስራው ላይ ይሰነዘሩበት ለነበረው የስም ማጥፋት ዘመቻ ምላሽ እንደነበር ራሱ ሩሶ ጽፎታል። ይህ ሁኔታ ደራሲው ዲዋረንስ ከሩሶ አንዲት የማበረታቻ ቃላት ያልሰማችበት ባለውና በታላቅ ስቃይ ውስጥ በነበረችበት የመጨረሻዎቹ 2 ዓመታት ሩሶ ራሱ በምን አይነት ጫና ውስጥ እንደነበረ ፍንጭ ይሰጣል። እናም ማዳም ዲዋረንስ የሞተችበት ዓመትም ሆነ ከመሞቷ በፊት በነበሩት የስቃይ ዓመታቷ ራሱ ሩሶ የነበረው ውጥረት ውስጥ ነበር ማለት ነው። ስለሆነም ስለ ሩሶ ንፉግነት፣ በሌላ አባባል ስለ ሩሶ ያለመቆረስ የተሰነዘረው ሐሳብ ይህን የታሪኩን አካል ሳይዳስስ ተቀንጭቦ የቀረበ ስለሆነ ሚዛናዊ አይደለም እላለሁ። ከዚሁ ጋር ይኸው የሩሶ ጉዳይ የተወሳበት ጽሑፍ እንደ ሌሎቹ ጽሑፎች ምንጩ አልተጠቀሰም፣ ሊጠቀስ ይገባ ነበርም እላለሁ። በገጽ 41 ላይ ያለው በዚሁ መጽሐፍ ውስጥ ነው ያለው የእንግሊዝኛው altruism የሚለው ቃል በግርቤ ማስታወሻ ላይ በአማርኛ የተጻፈው አልቱሪዝም ተብሎ ነው። የፊደል ግድፈት ሊሆን ይችላል። ማጠቃለያ፣ መጽሐፉ ልዩ ልዩ የማህበረሰብ ጉዳዮችን ዳሳሽነቱ እንዳለ ሆኖ በተለይ በቤተ ክርስቲያን ዙሪያ ዛሬ በዚህ በእኛ ዘመን ያሉትን በርካታ ችግሮችም ያነሳል። በተለያዩ መድረኮቻችን የተወያየንባቸውን ደጋግመን ያነሳናቸውን ጉዳዮች ይናገራል፣ መፍትሄዎቻቸውንም ያስቀምጣል። ይህ ብርታቱ ነው። መጽሐፉ ችግርን አመልካች ብቻ ሳይሆን የመፍትሄ አቅጣጫን ጭምር የያዘ ነው። ግላዊ፣ ቤተሰባዊ፣ ማህበረሰባዊ ችግሮች ያሳያል፣ መፍትሄያቸውን ይጠቁማል። ላነሳቸው ችግሮችና ጥያቄዎች ምላሽ ይሰጣል። ደራሲው አንዱ ለሌላው ይኖር ዘንድ የሚያስችለው አቅም መተሳሰር፣ አንድነትና ህብረት ነው በማለት ከመነሻው ብንደጋገፍም ብንጎዳዳም እርስ በርስ የተሳሰርን ነን፣ ለብቻ ተነጥለን የምንኖርበት ዓለም ባለመኖር ተቆራኝተናል፣ መገፈታተር ቢኖረውም ለሰው መድኃኒቱ ሰው ነው በማለት በአጽንኦት ይዞት የተነሳውን ጭብጥ በየመጣጥፉ ውስጥ በአንድም በሌላም መንገድ እያነሳ እስከ መደምደሚያው አዝልቆታል። መጣጥፉ የተቆረሱ ነፍሶች በሚሉት ሁለት ቃላት ጥምረት ውስጥ ያሉትን ሰፊ መሰረታዊና ጠለቅ ያለ ሀሳቦች ቀለል ባለ መንገድ ስለሚተነትንና የመቆረስ ምንጩን በሚገባ ስለሚያሳይ ርዕሱ ከበድ ብሎት የጀመረው አንባቢ ቀሎት እንዲጨርስ በማድረግ በኩል የተሳካለት ነው። ይህ ግን ለሁሉም አንባቢ ላይሆን ይችላል። መጽሐፉ የህብረቱ ምንጭ ክርስቶስ መሆኑንና ከእርሱ የተካፈልነው ፍቅር የህብረታችንም የመያያዛችንም ምንጭና መሰረት መሆኑን ያለ እርሱም ለሌላው መሰጠትና መቆረስ ከቶም እንደማይቻል በመግለጽ ለአንባቢው የህብረትን መንገድ የፍቅርን መሰረት እግዚአብሔር መሆኑን ደግሞ በማሳሰብ ወደ እግዚአብሔር ይስባል። ይህ ሰዎችን ወደ እግዚአብሔር እንዲሳቡ የመርዳት ተግባር በእግዚአብሔር መንግሥት ሥራ ውስጥ የጎላ ስፍራ ያለው ነው። በዚህ ረገድ ደራሲው ከጅምሩ ለአምላካቸው ለመኖር ሕይወታቸውን በመስጠት ደስ የሚሰኙ እውነተኛ የክርስቶስ ተከታዮችን በሙሉ በጽሑፎቹ አማካይነት ማገዝና መጥቀም ዓላማዬ ነው ብሎ የተነሳበትን ጉዳይ እደግማለሁ፣ እንደ መጋቢም እንደ አስተማሪም እንደ ደራሲም አሳክቷል እላለሁ። አመሰግናለሁ።